ወይኔ ሄደ።
ኧረ ሄደ።
ሄደ።
ሊመለስ ነው እንዴ? ያዙ ያዙ። ና ና።
እንደሰሙት አይሆን በፎቶ እንዳዩት ክፉ ደጉን።
ከረፈፍ ሰው ተሳክቶለት ከሀሳቡ ደርሶ የሚዘፍነውን ዘፈን መሀል በረሃ ላይ፣ መሀል ይጥና በረሃ ላይ ኧረ እንዴት ትላለህ? ከረፈፍ አንተ ብለህ ብለህ ይሄን ሞኝ የሀብታም ልጅ ስደት በረሃ ይጥና በረሃ ይዞ ትመጣለህ።
ምን ላድርግ ታዲያ? Hiking መውጣት እፈልጋለሁ አለ። ጥዬው ልምጣ?
Hiking?
አዎ።
አንተ hiking ነው ብለሽው ምን ሆነህ ነው ያማል እንዴ?
ምን ላድርግ?
ለ hiking ነው የወጣው እሱ?
አዎ።
ወይኔ ስማ፣ አንድ ነገር ልንገርህ። የእሱ ቤተሰቦች ሀብታም ደስታን መግዛት ይችላል፣ ምቾትን መግዛት ይችላል። የፈለገ ነገር የፈለገ ብር ቢኖር ሰላምን መግዛት አይችልም።
ደሃስ?
ምንም።
ደግሞ በረሃ ላይ ጀመርክ።
ወይኔ አረ ጨለጠው።
እንዴ ጨረሰው።
ምን ሆነህ ነው?
Guys፣ ውሃ ጨርሻለሁ።
ኧረ እባክህ።
ውሃ ያስፈልገኛል።
እንዳታስብ እንዳታስብ፣ ትቀዳለህ።
Really? ቧንቧ ምናምን አለ?
አይ ትንሽ ሄድ እንዳለን ትቀዳለህ። እንዳታስብ።
ቧንቧ አለ?
አይደለም፣ ግመሏ ትሸናለች። ከእሷ ብልት ስር።
Guys, hey hey!
አባጤ ሀብታም ልጅ ከቤት ይዘው አትውጣ እያልኩ መሀል በረሃ ላይ በውሃ ጥም ደፋው።
አንተ አይደል እንዴ የግመል ሽንቱን ሀሳብ ያመጣው?
የግመል ሽንት? ስማ፣ ይሄን የግመል ሽንት አንተም ጠጥተሃል፣ እኔም ጠጥቼዋለሁ፣ እሱም ጠጥቶታል። ፈተናውን አላለፈም፣ ሞተ። ከዚች ነፍስ ላይ 5 ሳንቲም ተጠያቂ አይደለሁም፣ አይመለከተኝም። እኔ ስማ፣ አሁን ይኸውልህ ኮምፓሱን አብረህ እንሂድ። እኔ ምንም አውቅልህ ነገር ጥዬው ልሂድ።
ጥዬው ልሂድ?
እረፍቱ ሲበቃው ተነስቶ ይከተናል። ከረፈ ተነስ እባክህ ወደዛ።
ኧረ ጭራሽ ረገጥከው፣ ሞቶ እንኳን ይረፍ ወንድሜ። ና ና፣ የሆነ ነገር አግኝቻለሁ።
ያልደረስንም?
ቶሎ ይኸውልህ ከፊታችን የሆነች ከተማ አለች። እዛ 2 ወር ሸቅለን ቀጥታ ወደ ወር።
2 ግመል አልጠብቅም ብያለሁ። የምን 2 ወር ነው? ቀጥታ
እሱን ከተገኘ ነው እባክህ።
ግመል ስማ፣ የግመል ጥርስና የግመል ፍሬ ልታሳጥበኝ ነው አይደለ? የግመል ብልት ልታሳጥበኝ ነው። ከእናቴ ቤት ይዘኝ
ጭራሽ ስራ ትመርጣለህ? 2 ወር ብቻ እኮ ነው።
እሺ ተጫወትብኝ፣ ይዘኝ ወጥተሃል። ተጫወትብኝ።
ነው 2 ወር ብቻ፣ 2 ወር ብቻ።
እንዴ መድኃኒዓለም ቤተክርስቲያን።
አይገርምም?
አንዋር መስጊድ።
እዚህ ማለት
አንዋር መስጊድ። አንተ እንከፍ የእንግዲህ ልጅ ሰፈር ነው ይዘኝ የመጣው። እዚህ ማን ይላል እንዴ? እኔ መመለስ አልፈልግም።
ምን እናደርጋለን? በቃ ትንሽ አረፍ ብለን ድጋሜ እንሰደዳለን። ድጋሜ።
ውብዬ ሸጋ ምን አለ አንዴ አንዴ ቆመሽ ብናወጋ።
ውይ ይሄ ደግሞ የማነው ጀልጋጋ?
ስሚኝማ፣ ወሬ በደረቁ ካለሽ እጅ ብዙነሽ ጋር ሄደን ለምን አንጠጣም ጠጅ?
ብዙዬ ጋር እሷ ጋርማ ከሆነ እጠጣለሁ። ውስጥ ሞቃልሽ እና እዚህ
የአራዳ ልጅ ሲቋጭ እያለሳለሰ ባይኑ እየጠቀሰ በእጁ እየዳሰሰ መቼ ይሰስታል መስጠት ያውቅበታል። የምታይው ህንፃ የእኛ ነው ይላታል።
አለሜ ሌሊቱም ነጋ። ምን አለ ትንሽ አረፍ ብለን ብናወጋ። ነገር አለማችን ጥሩ ከመጣ በዚያውም ሩካቤ ስጋ።
ሩካቤ ስጋ ከጋብቻ በፊትማ አይሆንማ።
አለሜ ስሚኝማ፣ ስሚኛ አለሜ።
አለሜ እኮ የአቤ ናፈቅኝ እኮ።
እንዴት ነሽማ?
አለሁልህ።
አበባ።
አመሰግናለሁ። እንዴ ዛሬም ከበርቻቻ ብናል እኮ ብሩ።
ኋላስ? ብሩ ይኸውልሽ ከፊቼ እስከ ቱሉ ዲምቱ የአባቴ ነው መሬቱ።
ሸጋ እንደ መሬቱ።
ኋላስ?
እንዴ ልጅ ልጃችንስ ምን ይብላ?
እሱ የልጅ ልጃችን ደጃዝማች ከፈኔ የበላውን የኮተቤ ጠጠር ይብላ። አንቺ በእኔ ህይወት ባትመጪ፣ በህይወቴ happen ባታረጊ ኖሮ ማብራት ተሸክሞ የሚቆመውን ያ የብረቱ pole ታውቂዋለሽ? በቃ እሱም በኝ በድን ነበር መሆኑ።
ፍቅር አመሰግናለሁ።
ውይ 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 እማ እኔ ገብጋባ ነኝ እናቴ፣ እኔ ያሳነስኩብሽ። እንደውም ይኸውልሽ pole ኡን ብቻ አይደለም የተሸከመው ማብራት አለ አይደል? እሱም በይኝ ጠፍቼ ብን ብዬ ቀር ነበር አንቺ ባትኖሪልኝ። እኔ
ዘንድሮ ግን ፈጣሪ ፍቅራችንን ጠብቆታል።
ዘንድሮ የዘንድሮ ምን ለየው? በየአመቱ ከአመት አመት እየጠበቀን ነው። ምንድን ነው?
እንዴ ሁሌ ቫለንታይን ሲደርስ እኮ ማለት ነው 3 ወር ሲቀረው ነው የምንለያየው።
Valentine ያልሽው?
አዎ፣ Valentine አንድ አይነት ለብሰን ምናምን እንደውም ዘንድሮ እናከብራለን፣ ቀይ በቀይ አድርገን።
Okay። አንተ ከንቱ መበዝበዝ ነው። ቶሎ ብሎ ነገር ፍጠር። እኔ የምልሽ ሔዋን ግን ምን እሺ?
ሔዋን?
ሔዋን ነው።
እንዴ፣ ከሔዋን ጋር ምን አገናኘው ይሄ?
እንዴት ነው ምን አገናኘው? ሔዋን ያዳም እኮ ነው እያልኩሽ ያለሁት።
እንዴ ተረጋጋ። ታዲያ ምን ያስጮሃል?
ምን ያስጮሃል? ፍሬ ከበል እምቢ አለ አንድ እሱ አሻፈረኝ። መጀመሪያ ላይ አሻፈረኝ አለ። በግድ ከበላ በኋላ እንዴ ከገነቱ የተወረወረው በእናንተ ምክንያት።
በቃ ምንድን ነው ዘንድሮ አልተጣላንም ነው?
ምንድን ነው? ምን ማለት ነው እያልሽ ነው? ነይ።
ተረጋጋ፣ ተረጋጋ፣ ተረጋጋ። በቃ ታጠፈች እኮ፣ ይኸው አታያትም እንዴ? ታጠፈች። ተረጋጋ። ምንድን ነው?
አንተ ይኸውልህ እኔ በየዓመቱ በፈረንጆቹ እየቆጠርኩ ወር ማለት ነው አልስትም ነበር። በዚህኛው በሀገራችን እየቆጠርኩ አልተበላሁም። February ደርሶ አንተ Valentine ምናምን ብለህ ለትንሽ
እስኮን አልተጣላም።
ኢንች ኢንች አንተስ?
ተበልተሽ ነበር ያራዳ ልጅ። እኔማ 3 ወር ምናምን ነገር ብዬ እኮ ነው የተጣላሁት።
በቃ ምን እግር ስር መውደቅ ነው ካለፈ በኋላ፣ February 14 ካለፈ በኋላ እግር ስር መውደቅ ነው።
በነጋታው ሰይጣን የተነስቶብኝ ነው ማለት ነው።
አጂ አማን ነው። እኔ ይኸውልህ ባንቀጥረው ይሻላል፣ ባንቀጥረው ይሻላል።
መጥተው መጥተው ምንድን ነው መጥተው?
አንተ ከስንት ጊዜ በኋላ መጥተህ እንደገና ኧረ
ይኸውልህ ሰው እውቀትን ፍለጋ ይጓዛል። ተጓዝኩን አልሆን አለኝ ትቼው መጣሁ።
እንኳን መጣ።
አይ እንኳን መጣ።
ግን ስመጣ እኔ ባዶ እጄን አልመጣሁም።
ምን ይዘህ?
እዛ የሆነ ጭዌ ያለች እሷን ይዤ መጥቻለሁ። እዚህ እንጫወታለን።
እስቲ እዛ ተጫውተውት ለእኛ የሚከብደን ጭዌ እስቲ ምንድን ነው?
በጣም ጥሩ። ምን መሰለህ፣ አንተ ለ ex ምን ትመኝላታለህ? ገባ ነው ይላል። እኔ እንግዲህ ex ኤን በጣም እንደምወዳት ታውቃለህ።
እሺ፣ አዎ።
አንተም ታውቃለህ እንደዛ። እና ማን ነው እኔ ለ ex ኤ ከእናትና ከአባቷ ቤት ሳትወጣ አባቱ ካልታወቀ ሰው እዛው እንድታረክስ ነው የምፈልገው። ውርደት ቅሌት አንተ። አያ አንድ ልጨምርላ። እሺ፣ የህዝብ ባስ ውስጥ ፈሷ ያምልጣት። የኔ አባት።
አንተ ምን አይነት የተመታ ነው?
ምን ላድርገው?
ያበደ። እሺ አንቺ ግቢ እስቲ አንቺ።
አንቺ ማን ትግቢ?
እኔ እንኳን ብዙም ለ ex ኤ ክፋት የለብኝም።
አንተ የዋህነት ያጠቃል። ዝም ብለህ አንድ ሞክር፣ አንድ ሞክር።
እኔ በቃ እከክ ይልቀቅባት፣ ትኋን፣ ቀጫም ይውረሳት በቃ።
እግሯ ይሰነጣጠቅ ምናምን።
ይከፋፈል ብዙም እንጂ እኔ ብዙም እኔ ብዙም
በጣም ጥሩ። አንተ አንድ ግባ።
እኔ እንኳን ብዙ እናንተ ብላችሁታል። እኔ ብዙ የምመኘው ነገር የለም። ሞት ነበር፣ ቅርብ ጊዜ ነው ያረፈ።
እሰይ።
ጨረስኩ። በሁለት ሰው ስም ሁለት ኩፖን አውጥተሽ ድርጅቱን መዝረፍሽ ሳያንስ ጭራሽ ሀሜትኛ ላይ ነው አይደለ?
ደግ አደረግሽ።
እሰይ እሺ። እሱ የሚገባሽ ይኸውልሽ ስኳሯ አያሟሽም ትያለሽ፣ መዝረፍሽ ሳያንስ እንደገና ዘይቱ ወገቤን ምናምን ጉልበቴን እየያዘኝ ነው አይደለ?
አዎ።
ነው።
እሰይ፣ አዎ፣
ልጆች ያለ ስኳር ሻይ ጠጥተው ይኸውልሽ በስኳር እጥረት ምክንያት አይምሯቸው ሲቀጭ ያኔ ይገባሻል።
እንኳን
እንኳን እኔ እናያለን። በጣም ጥሩ። እሺ እንዴት ናችሁ?
አለን አለን።
ሰላም ነው?
አለን ደህና።
አለን አለን። አንድ ኮፖን ያላችሁ?
አዎ።
አንድ ኮፖን።
አንድ ነው ያለን።
እርግጠኛ ነህ?
እንዴ አንድ ነው ያለን።
በጣም ጥሩ በጣም ጥሩ። እሺ ባለቤትሽን ጥሪልኝ።
ማለት?
ባለቤትሽ የለም?
ባለቤትማ እኔ ነኛ።
አባወራው አንተ ነህ? እርግጠኛ ነህ አንተ ነህ የዚህ ቤት አባወራ?
ምን እያልከኝ ነው? ታሽሟጥጣለህ እንዴ? በሬ ድረስ መጥተህ አሽሙር።
እንትን ፊት ላይ ጺም የሚባል ነገር የለምና ለዛ ነው።
ተፈጥሯዊ ነው።
እሺ።
ሲጀመር ስለ ጺም ምን አገባህ አንተ? ሸማቾች ውስጥ አይደል እንዴ የምትሰራው? ምን ይመለከታል?
ተረጋጋ ተረጋጋ።
ስራህን ብቻ ስራ።
እኔ ልጠቁም እችላለሁ ጺም ያለበት ግን ቶ ምን ያደርጋል? ቶ
ወንድሜ እባክህ።
ኧረ እባክህ ተነስ። ምንድን ነው? እሺ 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 ተነስ ተነስ።
ጺም ብለህ
ኧረ እባክህ። Caption ላይ tag ባረኩላችሁ የመዲ አቢሲኒያ ቲክቶክ account ቀጥታ በመግባት አዲስ የገባውን minoxidil መሸመት የምትችሉ ሲሆን እንዲሁም በብዛት ለምትፈልጉ ማከፋፈል ለምትፈልጉ በብዛት የምታቀርብላችሁ ሲሆን ቦሌ አካባቢ ለምትገኙ የ delivery አገልግሎት ትሰጣለች። እንግዲህ የገባችሁ contact እያደረጋችሁ አትሸምቱ። ይመቻችሁ። አይ እነዚህ ልጆች ወይ ማኪ እንዴት ነሽ እናቴ? ሰላም ነው?
እንዴት እንደናፈቅከኝ።
አለም እኔ ራሱ እንዴት እንደናፈቅሽኝ የኔ ውድ።
እስኪ አንዳንዴ እንኳን እንላፋ። ወይ አንተ ሁሌ ዝም ብለህ ቁጭ አዎ ታዲያ ችግር አለው?
እንላፋ ማሪ ትላልቅ ሰዎች ነን እኮ።
ኧረ እናት እንዴ!
የምንለፊያ
አንተ ሁሌ ዝም ብለህ ቁጭ እንዳልክ ነው።
ማሪ ማሪ ማጅራቴን ጎዳሽ። ትላልቅ ሰዎች ነን። እሺ ማሪ የኔ ናት ታደገ ትልቅ ትሆነው እረፍ ይበል።
እንዴ? አዎ አሁን ወደ ቀልድ mood እየመጣክ ነው።
አይደለ? አዎ ወደ ቀልድ ገቡ። ኧረ እንቃለን ነይ እንጂ እንቃለን አይደለ? ማሪ እኔ እንዳንቺ ልፊያ በትራስ በመደባደብ ምናምን አላምንም። በእንደዚህ አይነት መንገድ ነው የፍቅር እንትኔን የምገልጽልሽ። እና እባክሽ ተቀበይኝ።
ወጥተሽ ውሰጂው አማሬ። ፍቅር አይደል ጨዋታ አይደል የፈለግሽው? ወጥተሽ ውሰጂው። አንድ መታሽ ዝም አልኩሽ፣ ሁለት መታሽ ትላልቅ ሰዎች ነን አልኩ። አንቺ ግን ማቆም አልቻልሽም። የኔ ወድ ውጪና ውሰጂዋ፣ ውጪ ውጪ ውጪ። የኔ እናት፣ እናት አለ፣ በጣም ይቅርታሽ።
ቆየ እኮ።
በጣም አይ ነው አይ ነው። ሳምንቱን ሙሉ ጠፍቼብሽ ነበር። ስለዚህ በዚህ ሳምንት busy ነበርኩ። በጣም ድካም አለ። ቅዳሜና እሑድን ዊኬንድን ሄደን ወንጪ ፍት ወንጪ እንሄዳለን።
ወንጪ?
በጣም ለየት ለየት
ቆይ ቆይ አባቴ፣ ቆይ ቆይ ቆይ፣ ለሆነ ሰው ይደወላል። Hello ጄሪ፣ እንዴት ነሽ? እባክሽ ስሚ፣ እኔ ስላሳውቅሽ ብዬ ነው። ቀጣይ ሳምንት ማለት ነው ከባሌ ጋር ልዝናና እሄዳለሁ። እሺ ወንጪ። ለማንኛውም ቻው። እሺ ቻው። አባቷ ቀጥል።
ይኸውልሽ ስለ ስራ ጉዳይ አውርታሽኝ ነበር። ሰው ዱባይ ካሉ እኔ ነኝ ካሉ ነጋዴዎች ጋር አውርቻለሁ። ከእነሱ ጋር ከቀጣይ ሳምንት ጀምሮ እቃሽን እያስመጣሽ ወደ ሀገር ውስጥ እያስገባሽ በጣም ልዩ ልዩ እቃዎች አሉ። በጣም አሪፍ።
ቆይ ቆይ አባቴ አንዴ ጠብቀኝ። ስሚ ደግሞ ሌላም ነገር ልጨምርልሽ እሺ። ከዱባይ ዕቃ እያመጣሁ መሸጥ ልጀምር ነው። ቻው። አንቺ ቤት ተዘፍዘፊ ታባታ ዛሬ መቂ ጣራ ያራ።
አሁን ወደ ቁም ነገሩ እንመለስ።
እሺ አመሰግናለሁ።
እና አለሜ ሽምግልና፣ ያው ስለ ሽምግልና እናውራ።
እሺ።
የመጨረሻው እሱ ነው። እንግዲህ ከሽማግሌዎቹ ጋር አንድ ላይ ለአባትሽ 50 ካራት፣ ለእናትሽ እንደዛው 50 ተመሳሳይ እና ለአንቺ ለጣትሽ ቀለበት ግራም ጥሪ፣ ግራም ጥሪ።
ቆይ ቆይ።
ግራም ጥሪ። ምንድን ነው? ምንድን ነው?
ቆይ ቆይ።
ምን ወርቁ ልነግሪያት ነው? ከረፈፍ ምን ልታስደፊ ነው? አለው እንዲወራብኝ እንደማልፈልግ ታውቂያለሽ። ምን ትላለች? ፋፋን አንድ ሰፈር ተወልዶ እንዳላደገ።
በጣም በጣም ትዝ ይልሃል ያኔ እኔ ከሚኒስትሪ አቋርጬ ስራ ምናምን ስጀምር ትምህርቴን ካልጨረስኩ ብለህ።
አዎ፣ ከስምንት ነው ያቆምኩ አንተ።
እኔ ከስምንት ነው ያቆምኩ።
እንዴት ነው በኃይሉ? ከስድስት ነበር የተወሱ።
ምን እባክህ በኃይሉ በቅርብ ለባለቤቱ የ5 ሚሊዮን ምናምን መኪና ገዝቶላት።
5 ሚሊዮን?
የ5 ሚሊዮን።
እሺ።
ንቀት ነው እንዴ ምናምን ብላ ተጣልተው እግሯ ላይ ወርቀን ይታይ እግሯ ላይ ወርቀን አሁን አዲሱን ቴስላ እያስገባላት ነው ከውጭ ሀገር። በእውነት በእውነት።
5 ሚሊዮኑ አንሷት።
ምን እሱም እኮ ለስሙ ጥሩ አልነበረም እኮ፣ እንዴት እንደዚህ እንዳደረገ አላውቅም።
አዎ ጥሩ። እንዴ አንተ እንዴት ነው አንተ?
እኔ ያው እንግዲህ አሁን የሆነች ከውጭ ሀገርም አስመጪና ላኪ ምናምን እሞካክራለሁ።
አይደለ?
አዎ እንደዛ ነው።
በጣም ጥሩ።
አንተ ምን እንዴት?
እኔ ዲግሪ ያዝኩኝ። አሁን ዲግሪ ይዣለሁ። ማስትሬት እየተማርኩ ነው።
ጥሩ ነው ጥሩ ነው። አሁን አንተ እኛንም ትጠቅመናለህ። ምንድነው አንተ ጋር እውቀቱ አለ፣ ዲግሪው አለ። እሱን እየመነዘርክም ትበለዋለህ። ለእኛ ትጠቅመናለህ።
አዎ ብሩ አለ እናንተ ጋር፣ እኔ ደህና ጊዜ ተምሬያለሁ።
እኛ ጋር አዎ አሁን አንተ ብሩን አጠቃቀሙንም እኛን ታስተምረናለህ። ለእኛ ትጠቅመናለህ።
እሺ።
እሺ፣ ደህና ነህ ግን?
አዎ እግዚአብሔር ይመስገን ሁሉ ሰላም እሺ እንግዲህ የሆነ አስገባለሁ CV ምናምን።
አለ። ችግር የለውም። የሆነ ሰው አናግራለሁ እሱ ጋር ምናምን ውሰድ ወረቀትህን፣ እሺ፣ ሰብስበህ እሱ ጋር እሺ። ጥሩ ነው መማር ጥሩ ነው።
ምናልባት አንድ ቀን ወረት ካልክ አጂ።
አጂ አለሽ?
ሰላም ነው አለሽልኝ።
የናቁት ይወርሳል የፈሩት ይደርሳል አለ የሀገሬ ሰው።
ምን ማለት ነው? ምንድን ነው?
በቃ የፈራው ይደርሳል፣ የናኩ ይወርሳል።
ገባኝ። ምን ሽሙጥ ነው ወይስ እየተረትክብኝ ነው?
አይደለም። አንተ አሁን በዚህ ታምናለህ?
በደንብ ነው ማምነው። የፈራኸው ይደርሳል። ምን እስቲ ፈርተህ ያልደረሰብህ ምንድን ነው?
በጣም ብዙ ነገር አለ። ሌላውን ተው። እኔ አሜሪካ መሄድን እንዴት እንደምፈራው ታውቃለህ? ደረሰብኝ፣ ሆነብኝ።
አይ ይኸውልህ፣ አያርግብህ፣ አያርግብህ። የሄዱት deport እየተደረጉ ነው። ይኸውልህ አንድ ነገር ልንገርህ፣ አንተ አሜሪካ መሄድ ነው የፈራኸው። እኔ ቅርብ ጊዜ ለገና ሎተሪ ቆረጥኩ የ50 ሚሊዮን። የ50 ሚሊዮን ቆረጥኩና ከቆረጥኩ ሰዓት ጀምሮ እንዲህ ስንቀጠቀጥ በቃ ማለት ሌሊት ሌሊት እንቅልፍ እንትን ስፈራ ስቸር ይኸው።
ትፈራለህ። ተው እንዳይደርስብህ አንተ ልጅ። 50 ሚሊዮን አንተ ለምን በቅጡ አታደርግም? ፍራቻን ብር ደግሞ መጥፊያ ነው። ይኸው ትጠፋበታለህ። ነግሬሃለሁ።
ፈራው የደረሰ ነገር ይኸውልህ፣ እሱን ተወው፣ የገናውን ተወው። አሁን ለፋሲካ ቆርጫለሁ ሌላ 50 ሚሊዮን። ይኸው ገና 3 ቀን 4 ቀን ከቆረጥኩት እስካሁን ከአሁን ጀምሮ እስከ ፋሲካ እየፈራው ነው።
እኔ ራሱ ፈራው።
እኔ ይደርስብኛል። እኔ ደስ 50 ሚሊዮን እየፈራው ነው፣ ይደርስብኛል። 50
እንዳያበላሽ ይሄ ብር ተው ተው ነግሬሃለሁ።